በሀገር አቀፍ ደረጃ ከጥቂት ወራት በፊት የሕዝብ መሰረታዊ ጥያቄዎችን ለመስማትና በየደረጃው ለመመለስ ያለሙ በፌዴራልና በክልል ከፍተኛ የመንግስት የስራ ኃላፊዎች የተመሩ ውይይቶች በተለያዩ አካባቢዎች ተደርገዋል። ይህ ውይይት ከተካሄደባቸው አንዷ ምዕራብ አርሲ ነች። በዞን አስተዳደሩ የተገኘው ኢቲቪ ትላንት ህዝብ ሲያነሳቸው የነበሩ የተቋሙ የአገልግሎት አሰጣጥና የመልካም አስተዳደር ጥያቄዎች ዙሪያ የተሻሻሉና ዛሬም ሊሻሻሉ የሚገባቸውን ጉዳዮች ተገልጋዮችን ጠየቀ።
ሰኞ፣ ሮብና አርብ ገብቶ ነው የሚሰሩት። Information እንዳየሁት ማለት ነው። ከወረዳ ስመጣ ሁሉም ነገር ሳያቸው አገልግሎቱ በጣም ደስ ይላል። እንደ ክፍተት ቢስተካከል ብዬ የሚያስበው ኃላፊዎች ሀገር መሪ ናቸው። ሁሌ ቢሮ አይገኙም። ሁሌ ቢሮ የማይገኙበት ቦታ ላይ ሰራተኛ ቢሮ ሆኖ የእነሱ ቦታ ክፍተቱን ሸፍኖ ማስራት አለበት የሚል አገልግሎት።
ክፍተቶች አሉ። በእርግጥ ሁሉም ሰራተኛ እኩል አይደለም። ያውም በጥሩ ሁኔታ የሚያስተናግዱ አሉ። በጥሩ ትንሽ አለ አይደለም፣ የተለያዩ case ኦች ያላቸው ሰዎችም ይኖራሉ። ግን የበለጠ የተሻለ ነው ብዬ ነው እያየሁት ያለሁት። እኔ በተለያዩ ቢሮ ስራ እዚህ እመጣለሁ። ሲመጣ ሲያስተናግዱኝ ቆንጆ ነው። ግን ደካማ ጎን እንዳለ ነው። እንደ ሀገሪቷ ያለው ነገር ስለሆነ ብዙም ያን ያህል እንትን አይደለም።
በምዕራብ አርሲ ደረጃ የተደረገው ህዝባዊ ውይይት ሰላም፣ ስራ አጥነት፣ የኑሮ ውድነት፣ የአገልግሎት አሰጣጥና የፕሮጀክት ተደራሽነት ህዝቡ ያነሳቸው መሰረታዊ ጥያቄዎች ናቸው። ሰላሟን ህዝባዊ ያደረገችው ምዕራብ አርሲ በአገልግሎት አሰጣጥ ዙሪያ የህዝብን ጥያቄ ለመመለስ ተገቢውን አገልግሎት የማይሰጡ ሰራተኞች ላይ እርምጃ እየተወሰደ ስለመሆኑ የዞን አስተዳዳሪው ጠቆሙን።
አገልግሎት አሰጣጥ ላይ፣ ሌብነት ላይ፣ ሰው መመላለስ ላይ፣ ውሳኔ ለመስጠት ላይ እና ይሄ ችግር አለ ብለን ነው የገመገምነው። Still ይሄ ችግር 100% መቅረፍ አልቻለም። ጊዜ የሚወስድ ማለት ነው። ከዚህ የተነሳ አሁን እንደኛ ዞን ቅጣት የተወሰነበት መንግስት ሰራተኛ አለ። አንድ በጊዜ አለመግባት፣ ሁለት ከስራ ቦታ ማጥፋት፣ ሶስት ደግሞ የተሰጠውን ስራ በአግባቡ ተቀምጦ የተሰጠውን ስራ በአግባቡ ያልተወጣ፣ ይህን ወደ 1377 ሰራተኛ ቅጣት ቀጠናል ከውይይቱ በኋላ። ይሄ ወደ ብር የተመለሰው ወደ ካዝና 836,968 ብር፣ 836,968 ብር ወደ መንግስት ካዝና አስገብተናል ማለት ነው።
በወጣቶች ስራ አጥነት ዙሪያ ዞኑ ከ624 ሺህ በላይ ወጣቶችን በመሰብሰብ ውይይት አድርጓል። ወጣቱን ወደ ስራ ለማስገባት ዞኑ ከሚያደርጋቸው የተለያዩ ጥረቶች በተጨማሪ የወጣቱ የስራ አመለካከት ላይም መስራት እንደሚያስፈልግ ይነገራል።
ወጣቶቹን እያደራጀን በስራ መልክ ለምሳሌ ሼድ ሰጥተነዋል። ሱቅ ከፍቶ እንዲሰሩ ደግሞ ብድር አመቻችተናል ማለት ነው። ይህ ወጣት ሙሉ በሙሉ ወደ ስራ ገብቷል ማለት አልችልም፣ ግን ከበፊቱ የተሻሻለ የተሻሻለ ስራ እየሰራን ስለሆነ አሁንም የህብረተሰብ ድጋፍ እንፈልጋለን፣ የባለ ሀብት ድጋፍ እንፈልጋለን።